ፈላጊ፣ ኸይር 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 ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ጉዳያችን የተሰኘ ፕሮግራም ነው። ዛሬ ጉዳያችን የሚያጠነጥነው በወለጋ አካባቢ ቂልጡ ካራ በመባል በምትታወቅ አንዲት ትንሽ ከተማ ውስጥ ስላለ አንዳንድ ክስተቶች ነው የምናወራው። ቂልጡ ካራ ለረጅም ጊዜ በአንድ ግለሰብ ብቻ ማለትም በመስጂዱ ሙአዚን ብቻ እየተሰገደ የቆየባት ሀገር ናት። የአካባቢው ማህበረሰብ ወይም ሙስሊም የምንለው ማህበረሰብ ስለ እስልምና ያለው ግንዛቤ በጣም ያነሰ የወረደ ከመሆኑ አንጻር ግዴታ የሆኑትን አምስት ወቅት ሰላት እንኳን የማይሰግዱበት ሁኔታ ነበረ። እንዲህ አንድ ሼክ ዘይኑ የሚባል ሙአዚን ከ10 ዓመት በላይ ብቻውን እንደሰገደ ይነገራል። አሁን ደግሞ ስለ ቀብር፣ ስለ ሙስሊሞች የመቀበሪያ ቦታ በምናነሳበት ሰዓት የመቀበሪያ ቦታ የላቸውም ብለን የምናውቃቸው የምንጠቅሳቸው ሀገራት በአብዛኛው አክሱም ላይ ብቻ ነው የምናደርገው። ግን አሁን በርካታ ሙስሊም ማህበረሰብ አለበት በሚባለው ኦሮሚያ ውስጥ እንኳን የመቀበሪያ ቦታ የሌላቸው ሰዎች እንዳሉ ሰማንና እንግዶችን ጋበዝን። ሼክ መሐመድ፣ ሁለት ሼክ መሐመድ አሚን እና ሼክ መሐመድ ሁሴን ኡርጎ እንግዳ የሆነው ቀርበዋል። እንግዳ ሆናችሁ ስለመጣችሁ በቅድሚያ ከልብ አመሰግናለሁ። በተመልካቾቻችን ስም እንኳን ደህና መጣችሁ።
ደህና ቆያችሁ። እኛም በጣም ነው የምናመሰግነው ኢንሻአላህ ተዓላ ለፕሮግራሙ ስለተጋበዝን፣ ለዚህ ደግሞ እድል ስለሰጣችሁን ይህን ጉዳይ ለመናገር በጣም ነው የምናመሰግናችሁ ከልብ።
ኸይር። እንግዲህ እስቲ ስለ መስጂዷ እንጀምር። እንዲያው ከእርስዎ ልጀምርና ቂልጡ ካራ ላይ አንድ መስጊድ አለች። ይህቺ መስጊድ ስትመረቅ አጋጣሚ እድሉ ለመገኘት እድሉ ነበረን እና ተገኝተናል። እዛ ላይ የሰማነው በጣም ልብ የሚነካ ነገር ነበረ። እሷን እስቲ ይንገሩን እና ሼኻችንን እንዴት አገኛችኋቸው የሚለውን እንቀጥላለን።
ባረከላሁ ፊክ ሼክ መሐመድ አሚን። እንግዲህ እኛ እንደ አጋጣሚ ባሌ ሀገር ላይ ነው የተወለዱት። በሀገር አንድ ነን። እናም እኔም የባሌ ተወላጅ ነኝ። አዲስ አበባ አካባቢ እኖራለሁ እንጂ እንደ አጋጣሚ ሼክ መሐመድ አሚን መካ ላይ ለብዙ ዓመት ሲኖር ነበር። መካ ከተማ ላይ ሳውዲ አረቢያ ከ10 ዓመት በላይ ኖረዋል። እንደ አጋጣሚ በኋላ ወደ ሀገር ሲመለሱ 10 ዓመት እዛ ሐረም አልመኪ ላይ ትምህርት፣ እስላማዊ ትምህርት ሲከታተል ነበር። ከዛ ዲፕሎማ ወስዶ ነው የመጡት። እንደ አጋጣሚ መጥቶ ወደዛ ወደ አሶሳ ለዚያራ አንድ የሚያውቀው ሰው ለዚያራ ሲሄድ እንደ አጋጣሚ ምዕራብ ወለጋ ላይ ነው እንግዲህ ቅልጡ ካራ አንዱ የምዕራብ ወለጋ አንዱ ወረዳ ናት፣ የወረዳ ከተማ ናት። እዛ አደሩ። ታሪኩን እኛም እንግዲህ አብረን ያየነው በመንገድ ወደ አሶሳ እየሄዱ ነበር።
ለመንገድ ነው በዛ ያደሩት።
እዛ አደሩና ያየሁት ነገር እንግዲህ ገረመው። እንደተለመደው አንተ እንደጠቀስከው በፕሮግራሙ መግቢያ ላይ ብቻውን ሙአዝኑ ብቻውን ከ10 ዓመት በላይ ሙአዝኑ ያ ዘይኑ ሼክ ዘይኑ ብቻውን አዛን አድርጎ ብቻውን ይሰግዳል።
ኢቃማ
አድርጎ በራሱ። እንግዲህ ሙስሊሙ ምን ያህል ግንዛቤ የላቸውም። እዛ ያሉትን ሙስሊሞች በአብዛኛው እዛ ሀገር ተወላጅም ናቸው የተወሰኑት፣ አብዛኛው ግን ከሌላ አካባቢ የመጡ ናቸው። እዛ ብቻውን ምናልባት በዛች ሰዓት ወደ 40 35 አባወራዎች አካባቢ እንደኖሩ ነው እንዳሉ ነው አባወራዎች
አሉ። ግን መጥተው መስጊድ የመስገድ
አዎ ባህሪ አልነበረም። አብዛኛው እንደውም ከእስላም የመራቅ ሁኔታ ስላለ አብዛኛው ኸምር ቤት ነው። ስለዚህ ከዚያ አኳያ ሼሁ ይህን ጉዳይ ሲያገኙ ሼህ መሐመድ አሚን ልቡን ይነካዋል። ስለዚህ እንግዲህ በዚህ ሁኔታ
አንድ ቀን ለማደር የገቡባት ሀገር
አበቃ እንግዲህ የት ልመለስ ባለ ልመለስ ነው ይህን ጉዳይ አይቼ አላህ እንደው አይተወኝም በሚል ነው ታሪኩ እንዳጫወተኝ። እኛ እንደውም አሁን ካለው ሁኔታ ከራሱ ችግር አኳያ አንዳንዴ ለቃ ሎላ ዩኑስን መታ ትሆናለህ ነው የምለው እኔ። ዩኑስን መታ ታሪኩን ታውቋለህ። ህዝቦቹን ስጠራቸው እምቢ ብሎት ህዝቡ እምቢ ሲለው በጣም ዳዕዋ አድርጎ ለሰፊ ሰዓት ነቢይ ናቸው እንግዲህ ዩኑስ ብን መታ። በኋላ ህዝቡ አልቀበልም ሲል ለአላህ ብሎ ነው እንግዲህ እነዚህ የአላህን ዳዕዋ ያልተቀበሉ ሰዎች ጋር መኖር የለብኝም ብሎ አካባቢውን ጥሎ ይሄዳል። እንግዲህ ታሪኩን ሁላችንም እናውቃለን። እንደሄደ እንግዲህ ከሰዎች ጋር ወደ ባህር ይመጣሉ። ባህር ሲመጡ ከሰዎቹ ጋር ይሳፈራል እሱ እንግዲህ ከዛ በኋላ ጀልባዋ ባህሩ ይናወጣል። ጀልባዋ የመናወጥ እድል ይደርሳታል። ሁልጊዜ ሼኹ ቅድምም ይሄን ሳስታውሰው ነበር እና ጀልባው ስናወጥ በኋላ ሰዎች ይቸገሩና እንግዲህ በተለምዶ የሚያውቁት ነገር አለ። አንድ ባሪያውን ከባሪያ ባለቤቱ ከባለቤቱ ጠፍቶ በተለምዶ የሚያውቁት ነገር ነው። ከባሪያ አስተዳዳሪው ጠፍቶ ጠፍቶ ከኛ ጋር የተቀላቀለ ባሪያ ስላለ ምን ይሻለናል ብሎ ተመካከሩ። እንዴት አናወርድ አሉ። አላህ እንደው ከዛ በኋላ እጣ ሲያወርዱ ዩኑስ መታ ላይ ይወርዳል። ሁለተኛው ሲያወርዱ ዩኑስ መታ ላይ ይወጣል። ሶስተኛውም ዩኑስ መታ። እንግዲህ ወሰኑትና እንግዲህ የጠፋው ሰው እኔ ነኝ። አላህ ሱብሓነሁ ወተዓላ ለነዛ ሰዎች ላከኝ። ትዕግስት ሳይኖረኝ ጥያቸው እየሄድኩ ነው። ዳዕዋው ለአላህ ብለው ይመስላል እንግዲህ ዛሩ ለአላህ እነዚህ የማይቀበሉ ሰዎች በቃ ከና በምን ሲሄድ እንግዲህ በኋላ እኔ ነኝ አሉ። እንግዲህ ወደ ባህር ተወረወረ። አሳ ነባሪ ዋጠው።
ያ ያለው ታሪክ እንደዛ እያለ ይቀጥላል።
ሰፊ ነው። ባረከላሁ ፊክ።
እሺ።
እና በዛ ነው ሁል ጊዜ የምላቸው። አሁንም ቦታውን በሰብር ይሄ ግዴታ ነው። ከእንግዲህ ዩኑስ መታ ትሆናለህ፣ መጀመሪያ በራስህ ምርጫ ተቀምጣል በሚል ነው እንግዲህ አመጣጣቸው ይህን ይመስላል። ይህን ቦታ አይቶ ልባቸው ተነክቶ ነው ሼህ መሐመድ አሚን በዚህ መልክ የቆየው ለማለት ነው።
እሳቸው በዛው ከቆዩ በኋላ በአጋጣሚ ሆኖ እሳቸው በመጡበት አካባቢ ደግሞ መስጊዷ ተመረቀች። እሺ፣ ያጫወቱን ነገር በጣም የሚመስጥ ነገር ነበረ። እሳቸው በመጡበት ጊዜ ሼህ መሐመድ ያው መስጊዱ ተሰርቶ አልቆ ተመረቀ። እንዳየነው ባለሚናራ ነው፣ ሰፊ ነው፣ ቆንጆ ነው፣ ውብ ሆኖ ዘመናዊ በሆነ መልኩ ተሰርቷል። አሁን እርስዎ ከመጡ በኋላ ሁለት ሆናችሁ ነው እየሰገዳችሁ ያላችሁት ወይስ ጀማዓ መጥቷል? ሼህ መሐመድ እስቲ እርስዎ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው መጀመሪያ ጊዜ ማሻአላህ ሼክ ዘይኑ ብቻ ነው እንደ ነበርክ መጀመሪያ። ያው ሼክ ዘይኑ ሙአዚን ነው ለብቻ፣ አዛን፣ ሰላት፣ ሁሉም ነገር።
ስንት ዓመት ሰገዱ?
ወደ 12 ዓመት። እኔ የመጣ ጊዜ ያው እሱ መግሪብ ላይ መስጊድ መጥቼ ነበር። ያው መንገደኛ ነው። እዛ እኔና እሱና የአንድ ልጅ አለ ሱልጣን ይባላል። እኛ ሶስት ነው የሰገዱ። አልሐምዱሊላህ አሁን ደግሞ ያው ወደ ሶስት ሰፊ ነው።
ሶስት ሰፍ
ወደ 50 ሰው በላይ ነው። አልሐምዱሊላህ ከአንድ ሰው ያው መርከዝ ተሕፊዝ አለ፣ የሒፍዝ ልጆች አሉ። አልሐምዱሊላህ ረብል ዓለሚን ማሻአላህ። አሁን ደግሞ እኔ ያው ኢማምነት ትቼ አሁን ማሻአላህ ልጆች ነው ሐፊዞች ነው ያሉ።
ቂርአት ይዘዋል።
አዎ በጣም ኸይር ላይ ነው አልሐምዱሊላህ። ድሮ ያው ሙስሊሞች እዛ ውስጥ በጣም ምንም እውቀት የለም፣ እውቀት የለም። ያው ደሃኖቹ እንዳሉ ብዙ ደግሞ ጉራጎች ናቸው። ወደ 30 አባወራ ጉራጎች ናቸው። ድሮ ያመጣ እዛ ነው ኦሮሞ በስራ ምክንያት ነው።
በስራ ምክንያት
ስለዚህ አልሐምዱሊላህ አሁን ደግሞ በጣም ቆንጆ ነው። አልሐምዱሊላህ ረብል ዓለሚን።
ሼህ ቅድም ሲነግሩኝ ከስቱዲዮ ውጭ ሲነግሩኝ ሁለት እህትማሞችን እንኳን አግብቶ የሚኖር ሰው አለ አሉ። እስቲ የአካባቢው ማህበረሰብ የዲን እውቀት በምን እንዴት ነው የምትለኩት? እንዴት ነውስ ይሄ ሰውዬ ግንዛቤ የሚሰጠው ሰው አጥቶ ነው ምንድን ነው?
እንግዲህ ዛሂሩ እንደምናየው ነው፣ የግንዛቤ ጉዳይ ነው። የሚያስተምራቸው ሰው የለም። የእውቀታቸው መጠን ይመስለኛል ስለ እስላም እስላም ስሙን ነው እንጂ ምንም የሚያውቁት ነገር የለም። ወይ ረስቶታል።
መጠሪያቸው ሙስሊም
መጠሪያቸው ሙስሊም በመሆኑ ነው እንጂ ስለ እስላም ምንም የላቸውም። ስለዚህ ከዚህ የተነሳ አንዱ እስካሁን በህይወት ያለ ይመስለኛል ሁለት እህትማማቾችን አግብቶ ነበር። ሁለት እህትማማቾችን እንግዲህ በእስላም ምን ያህል ርቀት እንዳለው እንግዲህ የቅድም የመስጂዱን ጉዳይ አንስተናል። እንግዲህ አንድ ሰው ብቻውን አዛን አድርጎ ብቻውን መስጂዱም ደግሞ ሸሁ ከመምጣቱ በፊት አንድ ጎጆ ነበረች።
ትንሽ በጭቃ ቤት የተሰራች አይተናል።
ምናልባት ያደርንበት ያንን ምረቃው ስንሄድ ያደርንባት መንገድ ነች። 1 ሜትር በ1 ሜትር፣ 2 ሜትር በ2 ሜትር ጎጆ፣ ትንሽ ጎጆ ነበረች።
ከ5 ከ6 ካሬ ማትበልጥ።
ከዛ እንግዲህ ያን የመሰለ መስጂድ ተሰራ። ወደ ስንት ሚሊዮን ብር ነው የወጣበት። አብዛኛው ለዚህ በእናንተ ጥረት ነው። እንደውም በእናንተ ሚዲያም አብዛኛው የአዲስ አበባ ሰዎች ናቸው ለዚህ ጥረት ያደረጉት። አላህ ጀዛቸውን ይክፈላቸው። የተገኙትም ሰዎች ያለ እዛ ላይ ትላልቆች ጥሩ የሚባሉ ሰዎች ናቸው እና አሁን ያለበት ይህን ያህል እንትን የቀራ ነው። በአካባቢው ሙስሊም ብዛት የለም። የሚያሳዝነው ነገር የቅድሙን ያነሳሁልህ ነገር አለ። አንድ እንግዲህ ከዛ ወዲህ እኔ ለዳዕዋ እዛ ሄጄ ነበር። የሶስት አንድ ሙስሊም ለማግኘት አንድ ሰው አለ ተብሎ የ3 ሰዓት የእግር መንገድ ሄደን መኪና ምቹ አይደለም።
ሰዓት የእግር መንገድ። መኪና ለምቹ ያልሆነ
ሄደን መኪና መንገድ ጥልን ነው። እኛ በመኪና ነው ይሄን ነው መጅሙዓ ለዳዕዋ በትንሽ መኪና ሄደን መንገዱ አይመችም።
በትንሽ መኪና ይከብዳል ነው።
የ3 ሰዓት መንገድ በእግር ሄደን ያ ሰውዬ እንግዲህ ከዛ ተነስቶ ቅልጡ ካራ የ3 እግር መንገድ ጁምዓ ሁል ጊዜ እዛ ይሰግዳል። አሁን ታሞ ቀረ ተባለ። ሼሁ እንግዲህ ሁል ጊዜ እሳቸው ጋር ይመጣና ይሰግዳል። የ3 ሰዓት የእግር መንገድ ጁምዓ ሁል ጊዜ ጠዋት ቀድሞ ይመጣል። እንዲህ ይሰግድ ነበር ብቻውን። ስንሄድ አልጋ ላይ ተኝቷል።
ወድቋል።
እንግዲህ በእድሜ ወደ 70 ዓመት ወይም 80 ዓመት የሚሆን ሰው ነው። ወድቋል። አዘን አለቀስን።
ልጆች ያሉትም
ልጆች አሉ። ከዲጃ፣ አብደላህ፣ ያሲን ናቸው ስማቸው። ግን ነን ሙስሊሞች ናቸው፣ ሙስሊሞች አይደሉም፣ ከፍሯል። ባለቤቱም እዚህ ግባ የማይባል ነው። ኑሯቸውም ደግሞ የዘቀጠ እዚህ ግባ የማይባል ኑሮ ነው ላይ ያሉት። እንግዲህ የጠፍር አልጋ እኔ በአይኔ ድሮ ነው በወሬ ደረጃ ህፃን ሆነን ስናድግ ገጠር ላይ ያደግንበት የጠፍር አልጋ እዛ ነው ያየው። በጠፍር አልጋ ላይ ተኝቷል። አንዱ አለቀሰና አንድ ጓደኛችን የ3 ሰዓት መንገድ ሄደን እሱን ብቻ ማግኘታችን فما وجدنا فيها غير بيت من المسلمين፣ ወላሂ ከሙስሊም አንድ ቤት እንጂ አላገኘንም። ሰፈሩ መንደሩ እንግዲህ በየቦታው እንደ ፈንጠር ፈንጠር ብሎ አለ ብቻውን እሱ።
ቤት አለ።
አሁን በኋላ ልጆቹ ሁሉም እሱ ብቻው።
ያውም ልጆቹ ከፍረው
በጣም የሚያሳዝን አለቀስን። ምናድርግ እንባረጨንና የተወሰነ ገንዘብ ስንሰጠው በሰው ግዙለት እንዲህ አይነት አሟሉለት ብለን ሄድን። ሼህ ሁል ጊዜ ሄዶ በእግር 3 ሰዓት ሄዶ ይዘይረዋል። አንዳንዴ ጁምዓ መሄዱም ቀረ። ከዛ በኋላ ከተወሰነ ጊዜ በኋላ በአመት ይሁን እንዲሞተ ስሞት አሁን ክረምት ነበረና የመኪና እንግዲህ አያስገባም፣ ጭቃ ነበረና አያስገባም።
ጭቃ ትልቅ መኪና
እንግዲህ በአይሱዚ ነው አብዛኛው ያለው መኪና መግባት የሚችለው። 16,000 ብር ተጠየቁ እሱን ለመጫን።
በዚህ በመኪና ቢኬድ እንኳን የ20 ደቂቃ መንገድ ማለት ነው።
የ20 ደቂቃ መንገድ ቢኬድ መኪና ትንሽ ክረምትም ነበረ፣ ማጋነንም አለበት፣ ብቻ የማጋነን ጉዳይም አለበት። 16,000 ብር ተባለ። በዚህ ብሩን ከየት እናምጣ በሚል ትንሽ ሲቆዩ ጀናዛውን ለማምጣት እዚህ ለመቅበር ሙስሊሙ ያለበት አካባቢ ለመቅበር እንግዲህ እነዛ ደግሞ የሙስሊም የቀብር የአተጣጠቡን ሁኔታ ምን የሚያውቁት ነገር የለም።
ጀናዛ ለማምጣት ነው።
ሌላ ባዶ ቤት ነው ያስቀመጡት። ክርስቲያኖች ስለሆኑ ምንም አያውቁም። አባታቸው ብቻውን ነው ባዶ ቤት ፈልጎ እዛ አስቀመጡ። አይጥበላቸው አይጥበላ።
ጀናዛውን
ጀናዛውን አይጥበላ። በኋላ አንስቶ አምጥቶ ይህን ያህል የሚያሳዝን አካባቢ ነው። እኔ እንጃ፣ እኔ ሁል ጊዜ ወደዛ በሄድኩኝ ቁጥር አሁንም ባስታወስኩኝ ቁጥር አላህ ምን እንደሚለኝ ፈራለሁ። ምን እናድርግ?
አሁን እንዲሁ እርስዎ እንደ ዳኢ ወይም ደግሞ እንደ አንድ ሙስሊም እዚህ አካባቢ ላለው ማህበረሰብ የእስልምና እውቀት ማነስ ተጠያቂ ማን ነው ብሎ ያስባል?
ተጠያቂው እኛ ሙስሊሙ ማህበረሰብ ነው።
በተለይ ደግሞ ዳዕዋ ላይ ያለው
ዳዕዋ ላይ ያለው እኛ ሁላችንም ስንሄድ እንግዲህ አንድ ጊዜ በዚህ መንገድ ላይ ስንሄድ አንድ ከተማ አለች። ያኔ ስንሄድ ከእናንተ ጋር ስንሄድ ያኔ ለመስጊዱ ምረቃ ስንሄድ አንድ እንደዛው በሁለት በሶስት የሆነችው መስጊድ ሌላ አገኘን። በዛች ከተማ ውስጥ አንድ ሰው ሙአዝንም ነው ኢማምም ነው ብቻውን አይሰገድበትም። መስጊዱ ዝግ ናት። ሰገድንበት ወርድ ነው። እንግዲህ ከገጠር አምስት ስድስት የሚመጡ ሰዎች አሉ። ምናልባት ሰውየው የመጣው ከኸምር ቤት ነው። ሌላ አማራጭ አለው። የነገረን በጣም የሚያሳዝን ነገር ነው። ይሄ ሁላ ግዴታ በእኛ በእያንዳንዱ እኔ እንደመጣው አንድ ታላቅ ሰው አሉ። እሳቸውን አናግሬያቸው ነበር። እባካችሁ ወለጋ እኛ እያለን ተጠያቂነታችን በወለጋ እዛ ባለው ሙስሊም ላይ በጣም ብዙ ተጠያቂነት አለና ለነሱ አውቃፍ ነገር በቃ ሀብት ያላቸው ሙስሊሞች መስራት አለባቸው የሚል አንድ ስሙን ለማልጠቅሰው አንድ ባለ ሀብት ተናግሬ ነበር። እንግዲህ አላህ ያሳካና አንድ ቀን
ኢንሻአላህ። እስቲ እንደው ሼህ እርስዎ የነበሩት ረጅም ጊዜ መካ ላይ ነው። መካ ላይ ደግሞ እስልምና ያለበት ሁኔታ አይተዋል። ባሌም ቢሆን ባሌም እንደዚሁ ለእስልምና ያለው ቅርበት ሁላችን የምናውቀው ነው። ጥሩ የሆነ እንቅስቃሴ ያለበት ነው። በዚህ በተቃራኒ ግን እዚህ አንድ ቀን ሊያድሩባት ረግጠዋት ሊያልፏት ያሰቧት ቂልጡ ካራ እንዲህ ወርዶ ሲያገኙት እስልምና ምን ይሰማዎታል?
ብስሚላህ ራህማን ራሂም። ያው እኔ ወደ 12 ዓመት መካ ውስጥ ተቀምጫለሁ። እዛ ደግሞ ያ ኢማም ነው አዋሌ።
ኢማም ሆነው ሰርተዋል።
አዎ፣ ያ ሼህ አብዱራህማን ሱደይሲ የእሱ ቤት አክባብ ሁሴንያ ትባላለች። ያው እዛ ኢማም ነው ወደ 6 ዓመት። ያው ብዙ ጊዜ ደግሞ አልሐምዱሊላህ ዒልም እንፈልግ ሀረም ውስጥ ነው። ከዛ መጥቼ አሁን ደግሞ ቂልጡ ካራ ከመጣ በኋላ ያው አንድ ሰፍ ብቻ ነው ሰዎቹ የመጀመሪያ ጊዜ። አዎ፣ መስጊድ ደግሞ ያው ወደ እንደዚህ 2 ሜትር እንደዚህ 4 ሜትር ነው። ጉርባ ማለት የእስልምና ጉርባ እንዴት ድሮ ረሱልና ሰለላሁ ዐለይሂ ወሰለም አቡበክር ምን ላይ ነበር መካ ውስጥ ያለ ጊዜ የመጀመሪያ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ብቻ የአላህ መልእክት፣ ከዛ በኋላ አቡበክር يعني تذكرت هذه الأشياء حتى سبحان الله يعني فهمت هذه القضية والله المستعان. وهذا الذي أنا عرفت نعمة الله عز وجل، ثم بعد ذلك عرفت غربة الإسلام حتى تفسر.
ትንሽ የአማርኛውን ችግር ስላለ አጠገባቸው ይፈስር።
እንግዲህ ማለት እኔ ያኔ የእስላም ጉርባ ነቢያችን ሰለላሁ ዐለይሂ ወሰለም ባዕደ ልእስላሙ ገሪበን ወሰየዑዱ ገሪበን ያሉት እስላም እንደው ገሪብ ሆኖ ነው መጀመሪያ ማለት እንደ እንግዳ ሆኖ ከዛ በኋላ እንግድነቱ ይመጣል የሚባለው እዛ ተመልሶ እንግዲህ ወደ እንግድነት ይመጣል የሚለውን እዛ ነው ያገኘሁት።
ተመልሶ እንግዳነቱ
ያንን ነው ያስታወስኩኝ እያሉ ነው። እንግድነቱ በቃ እዚህ ተከስቷል፣ ሌላም ቦታ ይከሰት የሚል ነገር ነው ትዝ ያለኝ እዛን ጊዜ።
እሺ፣ ከዛ በኋላ እናንተ እንቅስቃሴ ያደረጋችሁ መስጊዱ ተሰርቶ እንዳላችሁት ሶስት ሰፍ አራት ሰፍ ያ ማለት እንግዲህ የእርስዎም ጥረት አለ፣ አላህ ይቀበለውትና ተጨማሪ ሰዎችም እየመጡ ነው ያሉት። ግን አሁን ደግሞ የመርከዝ ችግር አለብን ብላችሁ መርከዝ ሰርታችኋል። እስኪ ስለሱ ነገር
ብስሚላህ መርከዝ አልሐምዱሊላህ አሁን ጨርሰናል። ያው ጥር 10 አምስተኛ ምርቃት ነው። አዎ አላህ ካለ ችግር ደግሞ ብዙ ችግር ነው ያለ ወላሂ። እኔ
ከመርከዙ ተጨማሪ ስለ ቀብሩ እንመጣበታለን።
አዎ፣ የመርከዙ ራሱ አሁን ያው ሙአለፎቹ አሉ። ይሄ ሙአለፎቹ ደግሞ እስልምና ከገባ በኋላ ታውቃላችሁ እናንተ ቤት ውስጥ መቀመጥ አይመችም ለነሱ።
እኛ ደግሞ ምንም አቅም የለም፣ ሙስሊሞቹ አቅም የለም። ደረሶቹ ራሱ ያው ሙሳፊሮቹ የመጡ ቁርአን ያፈቱ ወላሂ ዛሬ ጠዋት አንድ ዳቦና አንድ ሻይ ብቻ እስከ ነገ ድረስ ምንም የለም፣ ውሃ ነው እንጂ።
ለመማር የሚመጡ።
ለመማር የሚመጡ ግን አልሐምዱሊላህ ሐፊዞች ናቸው። አሁን ወደ ስምንት ሰው ነው ኢንሻአላህ ታያላችሁ።
አንድ ሰው ብቻ ይሰግድበት የነበረ ሀገር ላይ ስምንት ሐፊዝ።
አዎ አልሐምዱሊላህ። ያሞ ከ20 ጁዚ በላይ ደግሞ ማሻአላህ ወደ 10 ልጆች ናቸው። ስለዚህ አሁን አንደኛ የኛ ችግር መርከዝ አልሐምዱሊላህ አሁን ምንም የለም። ያው ውስጡ ደግሞ ያው ብርድ ልብስ የለም፣ ፍራሽ የለም፣ ምንም የለም። በሲሚንቶ ላይ ነው የተኙ ልጆች። ወልሐምዱሊላህ ረብል ዓለሚን። የሚበላ ደግሞ ምንም የለም። እንደዚህ ነው ወላሂ ላዚም። የአሁን ጊዜ ታውቃላችሁ። አዎ አይኔ ነጋዴዎች የኛ አክባብ ነጋዴዎች ያሉ በዋር 9 ብር ብቻ እንፈልጋለሁ። ጠዋት ዳቦ ባለ 2 ብር ብርና ያው ሻይ ደግሞ አንድ ሻይ ሶስት ነው አይደለም? ሶስት ያው እስከ ዋር ድረስ ስንት ነው? 90 ብር። ይሄ ነው እንደዚህ ነው ልጆቹ አፈዙ ቁርአን። አልሐምዱሊላህ አሁን ወደ 20 አክባብ ነው።
እስቲ ሼህ 20 ሰዎችን እንደው 20 ሰዎች የአመት ወጪ ቢሸፍንላቸው ምን ያህል ይመጣል? እነዚህ ሰዎች ሳይበሉ ነው ዲናቸውን እያገለገሉ ያሉት። በተቃራኒው ደግሞ እናንተ ከእናንተ ጋር እየተጋፋ ያለው አክፍሮተ ኃይላት አለ። አክፍሮተ ኃይላት ላይ ገንዘብ አለ፣ የተለያዩ አይነት ድጋፎች አሏቸው፣ የተለያዩ አይነት መደለያዎችም አሏቸው። ይሄንን እናንተ በቀን አንድ ዳቦ እየሰጣችሁ ማሸነፍ ትችላላችሁ?
ሐቂቃ ወላሂ ኢንሻአላህ ተዓላ ይሄ ለሁሉም ሙስሊም መቅረብ ያለበት ጥያቄ ነው። እንግዲህ እንዴት እንደጠየከኝ እኔ በግሌ ማድረግ ትችላለህ ነው።
አዎ ስንት ሰዎችና በአንድን ሰው ለአመት ቁርስ፣ ምሳ፣ እራት እንዲበላ ባደርግ ምን ያህል ይፈጃል ባዩት?
ወላሂ ሂሳቡ እንግዲህ 20 ሰው ይሄ ሂሳብ ጉዳይ ነው። ከዚህ በፊት
ለምሳሌ ሼህ ነገሩን 9 ብር አካባቢ አሉ በቀን 9 ብር አንድ
9 ብር አካባቢ አንድ ሰው 9 ከሆነ እንግዲህ 9 በ20 ማብዛት ነው። ይሄ ሂሳብ ስሌት ነው።
እንደው አንድ ጊዜ ከሆነ ግድ የለም በቀን ለአንድ ሰው 20 ብር በቀን ቢወጣ
አዎ
በ600 ብር ማለት ነው በወር።
አዎ 600 ብር ማለት ነው በወር ለአንዱ ሰው በጣም ትንሽ ነው።
ቢሰጥ 20 ሰው ይጠፋል።
እንደውም ከዚህ በፊት ያሉኝ ምንድን ነው በቋምነት እንደው አንድ ወፍጮ የሚተክልልኝ
ዳቦ መጋገሪያም እኮ እየሸጠ እንደገና።
አዎ ሁለተኛ ደግሞ ገቢ ያስገኝልን እንዲህ አይነት ነገር ነው የምፈልገው። በቃ ወይም ደግሞ 2 ኩንታል ዱቄትና ምን ያህል ስኳር ነው ያለው? ሁለት ዱቄት እዚህ የምጥልልኝና ዘይት ለዛ የሚበቃ ቢጣልልኝ እኔ በቃ።
እስቲ ስለ ፍራሹ ስለምናምኑ ንገሩኝ። እሱን በደንብ እንመጣበታለን በኋላ ላይ።
ናም
ፍራሽ የላቸውም።
አዎ ከዚህም የባሰ አለ። ፍራሽ የላቸውም። ሌላ መርከዙ እንግዲህ ወንበሮች ሊያስፈልጉት ይችላል። መሬት ላይ ምንጣፍ ሊያስፈልግ ይችላል። መርከዙ already አሁን ቀለም ተቀብቶ እንግዲህ ፎቶ አለ።
ምረቃ እየጠበቀ ነው
አለ። ምረቃ እየጠበቀ ነው። በጣም ያማረ ነው። አካባቢው ራሱ ውብ አድርጎታል። በጣም የሚገርመው ነገር
ለአካባቢው ውበት መስጊዱ ውበት ሰጥቷል።
ቦታው ነው ይታል እንግዲህ ወሳኝ ቦታ ነችና በዛ መኪና ሲያልፉ ይሄ ምንድነው ብሎ ማየት ጀምሯል ሰው። ገሪብ ነው። በዛ አካባቢ አብዛኛውን ጊዜ እንዲህ አይነት ውብ ነገር የለምና ሌሎችም ነን ሙስሊም የሆኑትም እንደው በአግራሞት ይሄ ምንድነው እንደዚህ ያማረ ነገር ይላሉ። ሌላው ደግሞ ከዚህ ጋር በተያያዘ በጣም የሚገርምህ ነገር አብዛኞቹ ወደ እስላም የሚገቡ ሰዎች ይኖራሉ በብዛት ሼኹ ጋር ሲመጡ የተለመደ ነገር አለ። አሁን እሳቸው ሁሉ ጊዜ የሚነግሩኝ ነገር አለ።
ከሙስሊም ያልነበሩ
ሙስሊም ያልነበሩ ወደ እስላም የሚመጡ በጣም በብዛት ይኖራሉ። እነዚህ ሰዎች በተለምዶ እዛ በተለመደው ባህል ሼክ እንግዲህ ብዙ ነገር ነው ከዚህ በፊት የገጠማቸው፣ እሱን እንግዲህ አጋጣሚ ካገኘው እነግርሃለሁ። ከሰለመ በተለምዶ ከዚህ በፊት ሰዎች ጀለቢያና ኮፊያ ለብሳቸዋል። በጥንት በሁሉም አካባቢ ያለ በቃ እስላም ነው ጀለቢያ ያለብሱታል፣ ኮፊያ ኢማማ ያለብሱታል።
ተለምዶ ነው። ግዴታ አድርገው ይዘውታል።
እንግዲህ በአካባቢ ይሄ ስለተለመደ አንድ ሰው ሰለመ፣ አንተ እንዲሁ ከተውከው በቃ ሰለመ ብለህ ሻሃዳ አስይዘው በቃ ካልከው ሙስሊሞች አልተቀበሉኝም ይላል። ይሄን ነገር ካላደረግ ስለዚህ ባካችሁ አንድ 20 30 ኢማማና አንድ 30 ጀለቢያ ምናምን እንደውም ፈልጉልኝ የሚል አይነት ነገር ጥያቄ ያቀርቡልኛል። እንጂ ናት እንግዲህ ትንሽ ነገር ጀለቢያ እንግዲህ አንድ 200 ብር ቢሆን ወይ 250 ቀለል ባለ መልኩ፣ ኮፊያዎቹም እንግዲህ 20 30 ቢሆን እንግዲህ አንድ 20 አጠገባቸው ቢኖር እንዳልሰለመ ነው ወይ ደግሞ እኔ የመጣሁበት ማህበረሰብ በቃ ሙስሊም ማህበረሰብ
አልተቀበለኝም ብሎ ተስፋ ይቆርጣል።
አዎ ተመልሶ ለሴቶች ጀለቢ፣ ለሴቶች ደግሞ አባያዎች እንደው የሚያሳዝንህ ነገር ነው።
ተመልሶ ሁሉ ወደ ሂጃብ።
የአካባቢው ደግሞ ያለው ሁራፋ ከዛ በፊት ሼኩ አካባቢው ሲመጣ ድሮ የሙስሊሞች ራሱ ትንሽ እዛ የነበሩት ሁራፋ ውስጥ የነበሩ ብዙም ስለ እስላም የማያውቁ አብዛኛውን ጊዜ ምንድን ነው የሚባለው መተት አይነት ነገር የሚሰሩ ሰዎች ነበር። አንድ ታሪክ ልንገርህ። ስለዚህ ሼኩ እንደዛም እንደመጣ ይጠረጠራሉ። እነዛ መተተኞች ይባላሉ። ሙስሊሙ ራሱ ስም አጠፉ።
ሰዎች የነበሩት ገሪባዊ ስለሆኑ እስላም መተት አለ አይደል? አስማት የሆነ እርዝ ምናምን መቁረጥ ምናምን፣ ስለዚህ ይፈራሉ። ስህር ያደርጋሉ ተብሎ ይፈራሉ። ስለዚህ ሼሁ እንደመጡ ሲመጣ የተወሰኑ ትላልቅ ሰዎች ጋር ተገናኙ። የነገሩኝ ታሪክ ነው። ሰዎች የተወሰኑትን አግኝቻቸዋለሁ። ስለዚህ እዛም ኦሮሞ ስለሆኑ ትንሽ ያቀርቧቸዋል። አካባቢ ሰው ኦሮሞ ስለሆኑ ማቅረብና ምናምን ሲጀምሩ በኋላ ግን አጠገባቸው ሲደርስ ሰላምታ ከነኩ የሆነ መተት እንደሚመጣባቸው ሼኮቹ በሙሉ መተት ያደርጋሉ ብሎ ያስባሉ። በስለም በጋቢ ነው የሚሰ ሰላምታ፣ በጋቢ ነው ሰላምታ የሚሰጣቸው ወይ ይርቃሉ። ሼሁ በጣም ከእንትን እጃቸው ምክንያቱም በዛ ነው የሚታወቀው እዛ።
እጃቸው ንክኪ እንዳይኖረው ማለት ነው።
ከዛ በኋላ ሼሁ ቀጥታ ከመስጂድ በማይክራፎን ማስተላለፍ ጀመሩ። هذا الشرك እኛ ጋር የስህር መስራት የድግምት መስራት በእስላም ሽርክ ነው፣ ተቀባይነት የለውም። እንደውም ሰውየው ከእስላም የመውጣት አጋጣሚ ሁላ ሊገጥመው ይችላል። አውቆ የሚያደርግ ከሆነ፣ ዳዕዋ ከደረሰውና ይሄን የሚያደርግ ከሆነ ከእስላም ሊያስወጣው ይችላል። በል ሐድሁ ካወቀ እንደውም በእስላም በሰይፍ አንገቱ እንደሚሰየፍ ሁላ ብዙ ነገር ሲያብራሩ እንዴ ይሄ ምንድን ነው?
እንዲህ ነው
ይሄ ነገር እውነት ነው እያሉ አንዳንዶቹ መጥቶ ማብራራት ጀመሩ። ከዛ በኋላ ጋቢ ተነሳና በእጅ ጨበጣ፣ ከዛ በኋላ ዘመድ ሆኑ። ክርስቲያኖች ናቸው እንግዲህ፣ በአካባቢ ያሉ ክርስቲያኖች ናቸው። የመቀራረብ ነገር መጣ። ብዙ ጊዜ ከብዙ ጊዜ በኋላ ነው እንግዲህ ዱዓው ሲደረግ ኧረ ይሄም እንግዲህ ለማቅረብ ይሁን በኋላ እንግዲህ ይሄ ነገር እንደጠፋ በእስላም ቦታ እንደሌለው ያስተማሩበት አጋጣሚ አለና እነዚህም ከአንዳንድ ካሉት ችግሮች ናቸው ለማለት ነው።
በጣም ጥሩ። እስቲ እንዲያው አሁን የመጣንበት ዋናው ዓላማው መርከዝ ሰርታችሁ ጨረሳችሁ። እንዴት ሰራችሁት ምናምን ብዙ መንገድ ይኖረዋል። ብዙ መለመን፣ ብዙ ውጣ ውረድ እንዳለው እናውቀዋለን። እሱ የምረቃው ጊዜ የምናነሳው ይሆናል። አሁን መርከዙን ልታስመርቁ ነው። መቼ ነው የምታስመርቁት? ማን ነው የምትጋብዙት? ይኸው እድሉ ክፍት ነው። እስቲ ጋብዙ።
ማሻአላህ፣ እኛ አልሐምዱሊላህ ያው ሁሉም ሙስሊሞች ናቸው። የመጀመሪያ ደግሞ ያው የዛዊያ ቲቪ ነው። ከዛ ያ ነጋዴዎች፣ አህሉል ኸይር፣ ዑለማዎችና ዱዓዎች ያው ነው። ጥር 10 ነው።
ጥር 10።
አዎ፣ አላህ ካለ ያው። ስለዚህ ያው በጥር ነው የሚመጣ። እኛ ወደ እኛ ጋር ኑ እና ያው የእኛ አህዋልና የእኛ ሁኔታ እዩ።
ያለንን ችግር ነግረናችኋል። ችግራችን ደግሞ ልንቀርፈው የምንችለው ሙስሊም የሆነ ሰው በሙሉ እንዲመጣ ነው የጋበዝነው።
አዎ፣ ቢኢዝኒላሂ ተዓላ እንደዚህ ነው። ሁለተኛ ደግሞ ያው መቃብር፣ የድሮ መቃብር አለ። አሁን ለምሳሌ የድሮ መቃብር አይደለም፣ መቃብር በመስጊድ ሌላ ቦታ አለ። መስጊድ ሳይሆን ሌላ ቦታ አለ። መቃብር ቦታ ሰፊ ነው፣ ግን ያው እዛ ቦምባ አለ። የሙስሊሞች ደም በመሬት ውስጥ ውሃ ውስጥ ይገባሉ አሉ፣ ከላከሉ። ወላሂ ላዚም አዎ፣ በዛ ላይ
መቃብሩ ከተቀበረ እንግዲህ ደግሞ ስር ለዝር ሄዶ ማሳቸውን ነው የሚያበላሸው።
አዎ። ስለዚህ ሁለተኛ ደግሞ ያው ሼክ አብዱልቃድር ቀብር ያለ አሁን የእሱ ሰውዬ አመዱ ይባላል። የእሱ ልጅ አለ። አሁን የሼክ አብዱልቃድር ቀብር ላይ አሁን መንገድ የመኪና መንገድ ነው። አሁን ጊዜ የመኪና መንገድ ወጣ።
ፊት የነበረ ሰው ማለት ነው።
የለም፣ እኛ ምንም የለም። ከዚህ በፊት ያው ሸዋል ውስጥ ያው አሁኑ ሸማግሌ ሞተዋል። ያው በእርሻ ውስጥ ነው እኛ። ወላሂ ላዚም አዎ፣ ምንም የለም።
የቀብር ቦታ ለማግኘት ጠየቃችሁና ከመንግስት አላገኛችሁም? እስቲ
አዎ፣ መንግስት ያው እኛ ከ2000 አይደለም 2007 ጀምረ ያው እንጠይቃለን። እነሱ ደግሞ የኛ የመንግስት መሬት የለም፣ በግል ፈልጉና ግዙ፣ ወይም ደግሞ ያው እኛ እንፈልጋለን፣ ያው ካሳ አለ፣ ማንጎ አለ፣ ምናምን አለ አሉ። ስለዚህ እኛ ያው መንግስት መሬት የለም ፈልጉና ከግለሰብ ግዙ አለ። እኛ ያው ብዙ ቦታ ጠየቅ፣ እስከ 200 ሺህ፣ 250 ሺህ።
ሄክታር ነበር?
ወደ 4 5 ሄክታር ነው።
5 ሄክታር 200 ሺህ ጠየቃችሁ፣ እሱን መክፈል ደግሞ
ምንም የለም። እኛ በእኛ account ላይ አሁን አንድ ብር የለም። ወላሂ ለዚህም በራሴ ነው መጣ። አሁን በወረቀት ደግሞ ያው የጥሪ ወረቀት በራሴ ብር ነው ሁሉም እኛ አዎ።
ወረቀት እንኳን ለማሳተም።
ስለዚህ ያው
ብዙ የምናወራውና የምንቀርፈው
ሁለተኛ ደግሞ ያው በመስጊድ ጠገብ አለ፣ አይተዋል። አንተ የመጣ ጊዜ ያው የሆነ መሬት አለ፣ እቺ ጥላ ታንከር አለ። ይሄ ታንከር ደግሞ ያው የውሃ ልማት ነበር። አሁን ደግሞ ስራ ላይ አይደለም። እኛ ያው ቢሮ መንግስት ጠየቅ፣ አይደለም፣ አይመችም። ካሳ ያው እዛ ላይ ትልቅ ታንከር አለ። ካሳ እስከ 100 ሺህ 150 ሺህ ከፈሉና ያው እንሰጣለን ቦታ አሉ።
እሱንም
አዎ።
150,000 በማጣት ያንን ቦታ እያጣችሁ ነው ማለት ነው።
መሬቱ ደግሞ ቅርበቱ ያለው ለመስጂድ ነው።
ለመስጊድ ነው።
ይኸው
1 ሜትር
ለመስጂዱ
ስለዚህ መንግስት ለመስጠት ለመተባበር ዝግጁ ነው፣ ግን ካሳ መክፈል እኛ አልቻልንም።
አዎ። ይሄም ለመስጂዱ ነው። ለወደፊት ለአንዳንድ ልማቶች ተጠቀሙ። ይሄ 150 ሺህ ብር ነው የተጠየቃችሁት። ለዚህ 150 ሺህ በመስጂድ ከቀብሩ ሌላ ማለት ነው።
አዎ፣ ከቀብሩ ሌላ።
ስለዚህ አጠቃላይ 350 ሺህ ብር ቢኖር የቀብር ቦታም እናገኛለን፣ የመስጊድ ማስፋፊያም እናገኛለን። ስለ ጥር 10 ውስጥ እርስዎ የሚጋብዙ ይሄ ማንን ነው የሚመለከተው? መቼም ሙስሊሙ የትም አግለም ያለ ሙስሊም ወንድማማች ነው። ኦሮሚያ ላይ ላለው ችግር አማራ ሙስሊም ያገባዋል። አማራ ላይ ለሚከሰት ለሙስሊሞች ችግር ኦሮሚያ ያገባዋል። እና ማንን ነው የምንጠራው? እስቲ ጋብዙ እርስዎ።
እንግዲህ ግብዣው ለሁሉም ነው፣ ለሁሉም ሙስሊም ነው። ቦታ ጂኦግራፊ ያገባኛል የሚል ሙስሊም፣ ያገባኛል ደግሞ ሳይሆን የውዴታ ግዴታ ነው።
ያገባኛል ለሚል። ግዴታ ነው።
ይሄ ግዴታችን ነው። ይሄን ነገር መርዳት እንግዲህ የነገሩን ክብደት እስካሁን ያወራ ነው ትንሽ ነው፣ የቀረው ብዙ ነው። ከዚህ አኳያ እንግዲህ ሼክም ጀዛሁላሁ ኸይረን ይህን ያህል መስዋዕት አድርጓል። የአካባቢው ሰው ደግሞ በጣም ውስን ነው። እንግዲህ አቅምም የሌላቸው ሰዎች ናቸው። ግዴታው ያለው አቅም ባላቸው ሙስሊሞች፣ ሌላው ደግሞ ይህን ነገር በአካል አይቶ፣ የገንዘብ አቅም የሌለው በአካል አይቶ የኛ አይነት ስሜት ይሰማው። ሼክ መጀመሪያ የተሰማው እንግዲህ ጉርበተል እስላም ነው ያለው። ሌላውም የጉርበተል እስላም አሁንም ጉርበተል እስላም አለ። የእስላም በቃ አዲስ እንግድነት አሁንም አለ። እዛ ሄደን እንይ ነው የሚመለከተው ሁሉም ሰው፣ ሁሉም ሙስሊም ነው ያለው የሌለው።
በፍጹም እንዳትቀሩብን።
በቃ ማንም እንደው በተቻለ በተለይ ያላቸው ሰዎች ቦታውንም አይተው አካባቢውንም ለዳዕዋው ራሱ አካባቢውን እየዞሩበት ያንን አካባቢ በተለይ ቅልጡ ካራ ከዛ የባሰ አካባቢም አለ። ከዛ የባሰ
እያየን ነው። ጀናዛ አይጥ የሚበላበት አካባቢ
እንግዲህ እዛው አካባቢ ነው። ከዛ የባሰ ደግሞ አለ። ወደ ምስራቅ ወለጋ አካባቢ ሲትል ከዚህ የባሰ ነው እና ብዙ ችግሮች አሉ። እኔ አሁን መርከዝ ውስጥ ነው የምሰራው፣ አየር ጤና መርከዝ ውስጥ ስለሚሰራ ብዙ ሪፖርቶች ይደርሱኛል። እዛ አካባቢ ስለምሰራ አየር ጤና መርከዙ ከዛ ያሉት ይመጣሉ። አንዳንዴ ይቀበላቸዋለሁ ያሉትን ነገር። እጅግ በጣም ብዙ ችግሮች ናቸው ያሉት። ወላሂ እኔ አለቅሳለሁ። መጀመሪያ እረፍት ነው ያጣሁኝ። አንድ መጨረሻ ላይ ስንሄድ በፊት ቅልጡ ካራ ብቻ ነው ይሄን ነው። ለሁለተኛ ጊዜ ሲሄድ ብዙ አካባቢዎች እስከ አሶሳ ድረስ፣ ከዛ እስከ ወደ ምንድን ነው ይሄ ወደ ትንሽ ሙስሊሞች ያሉበት አሁን ለዛም ገሪብ ነበረ። ማን ነው የምትባለው ከተማ? Duratti san taga masjid ol jirtu ሼህ ሁሴን achirraa dhufe san ያ ሼህ ሁሴን የመጣበት ከተማ አይደለም፣ ግንቢ ነው።
ቢላ።
ግንቢ አይደለችም። ከግንቢ አልፎ ወደ መጨረሻ አካባቢ ያለችው ከተማ አለች። እሷ ከተማ ድረስ ወደዛ ሙስሊሞች ይበዛሉ። እዛ አካባቢ ደህና ነው። ከዛሬ 30 ዓመት በፊት ግን እዛ ከኛው አገር ከባሌ ሄዶ እዛ የኖሩ አካባቢው አሁን majority ሙስሊም ነው። በጣም የሚገርምህ ነገር ሲሄዱ ግን minority ነበር። ህዝቡ እስላምን የመቀበል እንትኑ ክፍት ነውና እዛ ድረስ ሄጄ ብዙ ቦታዎችን ሳይ የመጨረሻ ባሰብኝ። እኛ ያኔ መስጂዱ አካባቢ ቅልጡ ካራ ብቻ ነው ያየነው። አሁን ከዛ የባሱ አካባቢዎች አሉ እና በጣም ታሪኩ መጀመሪያ ላይ መጥቀስ የነበረብኝ ያልጠቀስኩ ነገር አለ። ማነች ከእናንተ ቀጥላ ያለችው ከተማ ማን ነበረች? መንዲ። መንዲ ከተማ ከዛ አንድ 50 ኪሎ ሜትር ነው ቅልጡ ካራ ወደ ላይ ወደ 3 ዓመት የዛሬ ስንት ዓመት እንደሆነ እንጃ ታሪኩን እኔ እንደውም በዛ ስንሄድ ሴትዮዋን ማግኘት አለብኝ ብዬ ነበር። አንድ ሴት እንግዲህ ግንዛቤያቸው የእስላም ግንዛቤ የህዝቡ ይህ ለእኛ ተጠያቂነት ነው። ግንዛቤያቸው ስለ እስላም ምንድን ነው የሚባለው? አንድ ሴት አለች፣ ተራዊ ነው የምታሰግደው አልና ከወሎ ነው የመጣችው።
ራሳቸው ኢማሙ ነው።
ኢማሟ እሷ ናት። ተራም ታሰግዳል። ወንዱም ሴቱም ከእሷ ጀርባ ተሰልፎ ነው። እንግዲህ ሴትዮዋን በአካል ማግኘት አለብን፣ ለታሪክ በአካል ማግኘት አለብን ብለን እንደ አጋጣሚ ያለን ሰዓት ጠበበንና ለወደፊት ከይህን ያንን ነገር እንደው ሴትዮዋንም እንደው ፎቶ አንስቼ ሁሉም ነገር እንደው ለታሪክ አንዳንድ ነገር ይመዘግባለሁ ብዬ ነበረ። አልተሳካም እንጂ እንግዲህ ይሄ ቅርብ ጊዜ ይመስለኛል አንድ 10 15 ዓመት ይሆናል። እንግዲህ ሹፍ በሀያት ያለችው
አሁን በሀያት ያሉ ሴትዮ
ዙልፋ ትባላለች።
ሐፊዝ ነበረች፣ ዓሊም ነበረች። ከወሎ ነው የመጣችው፣ ዙልፋ ነው የምትባለው አሉ። እንግዲህ አሰግዳለች ደህና አድርጋ።
የሚያሰግድ ወንድ ጠፍቶ
ጠፍቶም ይሆናል ወይ ግንዛቤ ማጣት ወይም ጠፍቶም ሊሆን ይችላል። በጣም የሚገርምህ ያን እንግዲህ በዚህ እናብቃ።
የሆነ ሆኖ እንግዲህ ያው
ግዴታው እንግዲህ በሁሉም ሙስሊም ላይ ነው። እንግዲህ ነገሩ ከኛ ይህን ያህል ከሰሙ በአካል ሄዶ ማየቱ ደግሞ በራሱ ግዴታ ይሆናል። አላህ ገንዘብ የሰጣቸው ሰዎች ነገ ተጠያቂዎች ነን። ገንዘቡም ጥለን ምናልባት የምንፈልገው የማንፈልገው ሰዎች የሚሻሙበትን ገንዘብ እንዲህ አይነት ነገሮችን የሚያስፈልገው ደግሞ የሆነ የአንቲፔን አይነት ነገር አይደለም፣ ትንሽ ነገር ሳይሆን ለዛ የሚያስፈልገው ለመንጢቀው ለአካባቢው ራሱ የሆነ አውቃፍ ነገር ማድረግ ነው። Center ላይ ገንዘብ ያላቸው ሰዎች አውቃፍ ነገር ሰርቶ ከዛ manage የሚያደርግ ሰው ይህን የሚያስተዳድር አካል ኖሮ ግዴታችን ለነሱ ሰጥተን አካባቢው በቃ
መስተካከል የሚችል ነው። ህዝቡ ወደ እስልምና ለመምጣት በጣም ዝግጁ ነው።
ክፍት ነው፣ እጅግ በጣም ክፍት ነው።
ይህንን መስጠት ነው ያልቻለው።
መጥቶ እንግዲህ አሁን ሼሁ አብዛኛውን ጊዜ የሚናገሩት የመጡት ሰዎች ምን ያብላቸው፣ ወደዛ ከተመለሱ ደግሞ
የተሻለ ነገር
የተሻለ ነገር ወደ ቤተሰብ ከተመለሱ ጥሩ እንትን የለም።
እዚህ ከመጡ ደግሞ እንደውም አጋጣሚ በጣም ጥሩ። እኔ አንድ ሰው አስለቀሰኝ። በእኛ ሀገር ብዙ እንትን የለንም። ኬንያ ላይ አንድ ሰው ኬንያ ላይ ያጫወተኝ ነገር አለ። ሰው ወደ እስላም ከገባ፣ እኛ አሁን እንግዲህ እስላም ገባ እንተዋለን። No፣ እስላም ከገባ ለ3 ወራቶች በሙሉ አስፈላጊ መሰረታዊ የእስላም እንትኖችን እስከ ጀናዛ አገናነዝ ድረስ በደንብ አስተምሮት ሰውየው ዳኢ ይሆናል። እኛ ግን ሼኹ ጋር የጠፋ አሁን እነሱ ጋር መጥቶ የሚበላውን ያጣል። መጥቶ ምን ይብላል? አጋጣሚው ደግሞ የሚሄዱበት የለም። ማህበረሰቡ እንግዲህ ጥሎ መጥቷል። ወደ እስላም ሲመጣ የግድ እዚህ መንከባከብ ይፈልጋል። ያንን ምን እንደሚበላ ሲጠፋ የማን ተጠያቂነት ነው? ይሄ የሚበላውን በማጣት እንደገና ባክ የሚበላውን በማጣት እንደው መሆን የነበረበት ይህ ሰው አጋጣሚ መጣ፣ ለመማር ይፈልጋሉ፣ ቁርአን ለመቅራት ይፈልጋሉ። እነሱም በቃ እንደዛው ኬንያ ላይ ይሄ ነው ያለው ነገር። አንድ ዳኢ ሲነግረኝ መጣ ነፃ እንዲህ ሙስሊም ብሎ መልቀቅ የለም፣ በደንብ ይማራል። ከዛ በኋላ ጥሩ ሰው ነው ይወጣል። እስላምን መሰረታዊ ነገሮችን በደንብ አስተምረ ወሳኝ ወሳኝ የተባሉት በአስተማሪ ደረጃ ድሩስ ሙከተፋ ጠበቅ ያለ ደርስ ይሰጠውና ተምሮ የተወሰነውን ያክል አውቆ ነው መውጣት ያለ።
አስተማሪ ደረጃ ማድረስ ይቻላል።
በእኛ ሀገር አሁን ያለው ችግር ይሄ ነው። አብዛኞቹ ይሰማሉ።
ይሄንን ለመቅረፍ ጥር 10 ላይ የቀጠርነው ቀጠሮ ሁሉም ሰው ሊገኝበት ይገባል ነው። ሌላ ማስተላለፍ የሚፈልጉት መልእክት ካለ የመጨረሻ፣ በተለይ ጥር 10 የተዘጋጀውን ፕሮግራም አስመልክቶ።
ያው እኔ አልሐምዱሊላህ ረብል ዓለሚን በራሴ ሳይሆን ያው መርከዝ ቢላል ብን ረባህ ማሻአላህ በሱ ያው የልጆች ምግብና ያው መቃብር ደግሞ ታውቃላችሁ፣ መቃብር የኛ የአኺራ ቤት ነው። ሁለት ሶስተኛ ደግሞ ያው ይሄ መሬት ደግሞ ያው መስጂድ ጠገብ ነው፣ ታንከር ያለ አዎ ይሄ ነው ኢንሻአላህ። ከዛ በኋላ ያው በዱዓ ያደርጋሉ አላህ ተዓላ።
ግን እዛ ቦታ ላይ መታችሁ
እኔ ደግሞ አልሐምዱሊላህ ረብል ዓለሚን ይሄ ልጆቹ ምግብ ምናምን ካገኙ ኢንሻአላህ እስከ ሞት ድረስ ኢንሻአላህ ያስተምራሉ ቢኢዝኒላህ ተዓላ። ጀዛኩሙላህ ኸይር።
ለሰጣችሁን ጊዜና መታችሁ ለማህበረሰቡ መረጃ ለሰጣችሁት እጅግ አድርገን ነው የምናመሰግነው። ጥር 10 ላይ የተዘጋጀውን ፕሮግራም ይህንን ፕሮግራም የተከታተሉ ሰዎች ሙሉ በሙሉ ባይሆንም በአብዛኛው እንደሚገኙ ተስፋ እናደርጋለን። የዚህ የጥር 10ሩ ልዩ ፕሮግራም ደግሞ ዘላቂ መፍትሄ ይሆናል ብለን ከአላህ ጋር ተስፋ እናደርጋለን። በድጋሚ በተመልካቾቼ ስም ከልብ አመሰግናችኋለሁ እንግዶቼ። ሰላም አለይኩም ወረህመቱላሂ።
ወአለይኩም ሰላም።
ሐያከላህ ባረከላህ ጀዛኩሙላሁ ኸይራን።
ኸይር ፈላጊ፣ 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 ኸይር ፈላጊ።